Bill ወጥቶላቸው ከ800 ሺህ በላይ ደንበኞች ክፍያ የማይፈጽሙ አሉ።
100% ለሁሉም bill ላይወጣ ይችላል በተለያየ ምክንያት።
ከዚህም ተቋማችሁ ማግኘት የሚገባው፣ መንግስት ማግኘት የሚገባውንም ጥቅም አጥቷል።
እነዚህ ደንበኞች ሁል ጊዜ የማይከፍሉ ናቸው ማለት ላይሆን ይችላል።
1.7 ሚሊዮን ያህሉ የተጠቀሙበትን የአገልግሎት ክፍያ አይፈጽሙም። ለምን?
በአግባቡ ኤሌክትሪክም ለመስጠትም ቆጣሪም ለማንበብ የሚያስቸግሩ ቦታዎች አሉ።
አገልግሎት የተሰጠበት መሰብሰብ አልተቻለም እየተባለ በአንድ በኩል የታሪፍ ጭማሪስ ማካሄድ ሁለቱ የሚጋጭ ነገር አይደለም።
Bill በተለያየ ምክንያት inflated ሆኖ ሊወጣ ይችላል። ያ ማለት ያ ደንበኛ ይከፍለዋል ማለት አይደለም።
ማስረጃም ሳይኖራቸው ኃይል እንዲያገኙ ማድረግ ምን ያህል ህጋዊ ነው?
ማስረጃ ሳይኖራቸው ሳይሆን ማስረጃ
System ላይ ማስረጃ የላቸው።
System ላይ ያን ጊዜ አሁን የምንሰራው አንድን ደንበኛ ከማገናኘታችን በፊት ኦንላይን ነው የምንመዘግበው።
እንደምንሰነበታችሁ የብርቱ ወግ ፕሮግራም ተከታታዮች፣ ለዛሬው አንድ ርዕሰ ጉዳይ በመምረጥ ውይይት ለማድረግ ከእንግዳዬ ከአቶ ሽፈራው ተሊላ ጋር እዚህ ስቱዲዮ ቀርቤያለሁ። እንግዳዬ አቶ ሽፈራው ተሊላ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ናቸው። እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት የኋላ ታሪክ የሚጀምረው በአጼ ሚኒሊክ ዘመነ መንግስት በ1890 ዓመተ ምህረት ጀምሮ ነው። ከ100 ዓመት በላይ ያስቆጠረ ተቋም ነው። ነገር ግን ከኃይል አቅርቦት ከህብረተሰባችን የኃይል ፍላጎት አንጻር ተመጣጣኝ እንዳልሆነ ብዙ ጊዜ ይነሳል። እንግዲህ ከዚህ ባሻገር ለዛሬም በዚሁ ርዕሰ ጉዳያችን ላይ የምናነሳቸው አበይት ጉዳዮች ከአገልግሎቱ የደንበኞች የኃይል አጠቃቀምና ፍትሐዊነት እንዲሁም የአገልግሎት ክፍያ፣ የገቢና ወጪ ሂደቶች ህጋዊነትና የመሳሰሉት ላይ ትኩረት አድርገን እንወያያለን። አብራችሁ እንድትቆዩ በአክብሮት የምጋብዛችሁ ሰለሞን ጥበበ ስላሴ ነኝ። እንኳን ደህና መጡ አቶ ሽፈራው።
እንኳን በሰላም ጠበቀኝ።
መልካም፣ እንግዲህ እስቲ የቀዳሚ ጥያቄ ላድርገውና በድህረ ክፍያ የምታስተናግዷቸው ከ3.2 ሚሊዮን በላይ ደንበኞች አሏችሁ የአገልግሎታችሁን የሚጠቀሙ፣ ነገር ግን 1.7 ሚሊዮን ያህሉ የተጠቀሙበትን የአገልግሎት ክፍያ አይፈጽሙም። ለምን?
እነዚህ ደንበኞች በድህረ ክፍያ እና በቅድመ ክፍያ የሚከፍሉ አሉ። ነገር ግን አሁን በተለያየ ምክንያቶች የተወሰኑት ደንበኞች እንዳልከው bill የማይወጣበት ሁኔታ አለ። አሁን እንደሚታወቀው በሀገራችን በተለያየ ቦታዎች ላይ የተለያዩ ችግሮች አሉ። ከዚህም ጋር ተያይዞ በአግባቡ ኤሌክትሪክም ለመስጠትም ቆጣሪም ለማንበብ የሚያስቸግሩ ቦታዎች አሉ። አንዱ ይሄ ምክንያት ነው። በዚህም ምክንያት የተወሰኑ ደንበኞች ወርሃዊ ቢላቸው የማይወጣበት ሁኔታ አለ። ለምሳሌ አሁን የትግራይ ክልልን ልንመለከት እንችላለን። ወደ 400 ሺህ የሚጠጉ ደንበኞች እዛ አካባቢ ያሉን፣ በአማራ ክልልም በቤኒሻንጉልም በኦሮሚያም አንዳንድ አካባቢዎች እነዚህ ሁኔታዎች አሉ። ከዚህ ጋር ተያይዞና በሰላማዊ አካባቢዎችም ሆኖ ደግሞ በተለያየ ምክንያት ቢላቸው የማይወጣበት ሁኔታ ሊኖር ይችላል። አብዛኛዎቹ ግን ቅድም ካልኩት ችግር ጋር የተገናኙ ናቸው።
አሁን የእናንተ ሕግ የሚለው የአገልግሎት ቢሉ ከወጣ በአንድ ወር ጊዜ ውስጥ ክፍያ መፈጸም አለበት። ያ ካልሆነ ተቋሙ እርምጃ የመውሰድ ስልጣን አለው። እሱን ስልጣኑን ተግባራዊ ያደርጋል። ነገር ግን አሁን bill ወጥቶላቸው ከ800 ሺህ በላይ ደንበኞች ክፍያ የማይፈጽሙ አሉ። እነዚህ በምን ምክንያት ነው የማይፈጽሙት?
በተከታታይ ላይሆን ይችላል። ለምሳሌ ደንበኞች bill ከወጣላቸው በኋላ መጥቶ ቢላቸውን መግዛት ይጠበቅባቸዋል። በየአካባቢ ማለት ነው። የ bill ጊዜ ተሰጥቷቸዋል። በዛ ጊዜ ውስጥ መክፈል ይጠበቅባቸዋል። አንደኛ አሁን እነዚህ ደንበኞች በራሳቸው በተለያየ ምክንያት የማይመጡበት ሁኔታ አለ። በዚህኛው ወር ካልመጡ ምናልባት እንዳልከው እኛ በነዛ ባልመጡት ደንበኞች ላይ በየአካባቢ ባሉት የአገልግሎት መስጫ ቢሮዎቻችን ላይ እርምጃ በመውሰድ እንዲከፍሉ እናደርጋለን። ሌላው ደግሞ በተለያየ ምክንያት ከንባብ ስህተት ሊሆን ይችላል፣ ቢላቸው የተጋነነ ሊኖር ይችላል እና እነዛን ደግሞ በዛም ምክንያት የሚቀሩ ደንበኞች ሊኖሩ ይችላሉ። እነዚህን ግን በየክልሎቹ እነዚህን ደንበኞች በማጥራት ክፍያቸውን የሚከፍሉበትን ሁኔታ እያመቻቸን ነው ያለ ነው ማለት ነው።
ግን አሁን እኛ እዚሁ ባሉ አካባቢዎች ላይ ሳይ ከተማ ላይ በተለይ የክፍያ ወቅት አለ። ለምሳሌ ወር በገባ እስከ አምስተኛው ቀን ወይም ወር በገባ እስከ 10ኛው ቀን የሚሉ የክፍያ አይነቶች አሉ፣ ቀናቶች አሉ። በዚህ ጊዜ ውስጥ ካልከፈለ አንድ ግለሰብ ኤሌክትሪክ መስመር የሚቆርጥ የእናንተ ሰራተኛ ወደ ቤቱ መጥቶ እርምጃ ይወስዳል፣ ምንም ቀናት ሳይጠበቅ ማለት ነው። ግን እዚህ ጋር በ data የምናያቸው ለምሳሌ 500,000 በላይ ደንበኞቻችሁ የኤሌክትሪክ ኃይል bill ም ጭራሽ አይወጣላቸው። ኃይሉን ይጠቀማሉ፣ አገልግሎቱን ያገኛሉ፣ bill ኡም አይወጣላቸው። እንዳልኩት ቀደም ብዬ ደግሞ 800,000 የሚጠጉት bill ም ወጥቶላቸው አይከፍሉም። ያ ማለት እርምጃም አልተወሰደም ማለት ነው።
እርምጃ በእነዚህ ላይ እየተወሰደ ነው። አሁን እኛ ምንድን ነው እያደረግን ያለ ነው? 100% ለሁሉም bill ላይወጣ ይችላል፣ በተለያየ ምክንያት እንዳልኩ ማለት ነው።
ይሄ ቁጥር ግን በጣም ብዙ ነው። 1.7 ሚሊዮን ማለት የደንበኞቻችሁ ግማሽ ማለት ነው እና ከዚህም ተቋማችሁ ማግኘት የሚገባው፣ መንግስት ማግኘት የሚገባውንም ጥቅም አጥቷል። ከዛ አንጻር ነው ማነሳው።
አሁን እነዚህ ደንበኞች ውስጥ 100% እነዚህ ደንበኞች ሁል ጊዜ የማይከፍሉ ናቸው ማለት ላይሆን ይችላል። በአንድ ወር ውስጥ መክፈል ሲገባቸው የማይከፍሉ ደንበኞችን እርምጃ እየተወሰደ እንዲከፍሉ ይደረጋል። ነገር ግን በተለያየ ምክንያት ደግሞ አሁን ካልኩ ምክንያቶች ሌሎችም ደግሞ ምክንያቶች በራሳችንም ደግሞ የሰራተኞቻችን በወቅቱ ባለመድረሳቸውና ባለማስገባታቸው ችግሮች ሊፈጠሩ ይችላሉ። ነገር ግን እነዚህን ደንበኞች ክትትል እየተደረገ በየክልሉ ወጥቶ ችግር ያለባቸው ከ bill ኣቸው ጋር ችግር ያለባቸው ነገር ካለ እሱ እንዲስተካከል ይደረጋል። Bill ኣቸውም ደግሞ በትክክል ወጥቶ የማይከፍሉ ካለ እንዲከፍሉ የሚደረግበትን ስራ እየሰራ ነው። አሁን እነዚህ ደንበኞች 800,000 ሁሉ በየጊዜው የማይከፍሉ ናቸው ላይሆን ይችላል። በአንድ ለምሳሌ በተወሰነ ወር ላይ ከፍሎ በተወሰነ ወር ላይ ያልከፈሉ ሊኖሩ ይችላሉ። ከቋሚዎቹ አሁን ችግር ያለባቸው ካልኩ አካባቢዎች ውጭ ያሉት በተወሰነ ጊዜ ችግር ያለባቸው ችግራቸውም እየተፈታ bill ኣቸውን እንዲከፍሉ እየተደረገ ነው ያለው።
አሁን እርስዎ እንደሚነግሩኝ እንደተረዳሁት ለምሳሌ የሰላም መደፍረስ ካለባቸው አካባቢዎች ውጭ ያሉት የእናንተ የተቋሙ የማስፈጸም አቅም ውስንነቶችም ነው የሚታዩ። እርምጃዎችን ተግባራዊ ማድረግ ሂደት ድክመት ይታየኛል። ምን ያህል ትክክል ነው?
አይ፣ አሁን እነዚህ ደንበኞች ላይ ይሄን ያህል ገንዘብ አለ ለማለትም ትንሽ መረጃውን በአግባቡ ማጥራት ያስፈልጋል። የሜትር ንባባቸው በትክክል ታይቶ እነዚህ ደንበኞች ያልከፈሉበት ምክንያት ምንድን ነው የሚሉትን ነገሮችንም በደንብ ማጥራት ያስፈልጋል። በአሁኑ ሰዓት እኛ እያደረግን ያለነው አጠቃላይ በየማዕከል አሉ የአገልግሎት መስጫ ማዕከላት አሉ። በነዛ ማዕከላት ውስጥ ያሉት አጠቃላይ ደንበኞች ምን ያህል ናቸው? በየወሩ ደግሞ ለነዛ ደንበኞች የሜትር ንባብ ይገባላቸዋል ወይ? ምን ያህሉ ገብቷል? ይሄ በእያንዳንዱ ማዕከል ላይ ለእያንዳንዱ ሰራተኛ በዚህ ይመዘናል። ግድፈትም ሆኖ ከተገኘ ወይንም ያልተሰራም ነገር ከተገኘ ተጠያቂ የሚሆኑበትም ሁኔታ አለ። ተጠያቂም የተደረጉት አሉ፣ እርምጃም የተወሰደባቸው ማለት ነው።
አብነቶችን ሊያነሱልን ይችላሉ?
አሁን በዘንድሮ ዓመት ከማዕከል ኃላፊዎች ጀምሮ በዲስትሪክቶችም እንዲሁም ደግሞ በማኔጅመንትም በዚህ ክትትል ዙሪያ ችግር ካጋጠመ የተለያየ እርምጃዎች ተወስዷል፣ እስከ ደሞዝ ቅጣት ድረስ ማለት ነው። ማስጠንቀቂያም የተሰጣቸው አሉ። ነገር ግን አጠቃላይ ስንመለከት አሁን ዘንድሮ ከእቅዳችን ወደ 88% አሳክተናል።
ክፍያ ከመሰብሰብ አንጻር ነው።
ክፍያ ከመሰብሰብ አንጻር 88% አሳክተናል። ነገር ግን አንተ ቅድም እንዳልከው የተለያዩ ደንበኞች በተለያየ ምክንያት የማይከፍሉት አሉ። ለምሳሌ system ላይ ኖሮ ቀደም ሲል ቆጣሪ ንባባቸው የቆመ ሊሆን ይችላል። እነዛ ቆጣሪያቸው እንዲቀየር ይደረጋል። በ system አሁን አዲስ አበባ አካባቢዎች ላይ ላሉ አንዳንድ ደግሞ አካባቢዎች በልማት መንደሮች በሚነሱበት ጊዜ ቆጣሪያቸው በዛን ወቅት already ከስራ ውጭ ሆኖ ሊሆን ይችላል። ያ ከስር በ system ላይ የማስተካከያ ስራ አልተሰራም። ስለዚህ Yes፣ ይሄን እየሰራ ነው እኮ ነው።
ይህንንስ መስራት ያለበት ማን ነው?
ይሄንን ነው የምልህ። ከመስከረም ጀምሮ ለረጅም ዓመታት በእንደዚህ አይነት ችግር ውስጥ ያሉትን የማጥራት ስራዎችን አጥርተን አሁን ባለፈው በዚህ በሰኔ መጨረሻ ላይ ያለውን አፈጻጸም ገምግመናል። በተለይ inactive ሆኖ ወይንም ሰፈሩ ፈርሶ ሊሆን ይችላል። ያ ደንበኛ በተለያየ ምክንያት አገልግሎቱን አቋርጦ ሊሆን ይችላል። እነዛን ቦታው ድረስ በመሄድ በማጥራት system ላይ የማስተካከል ስራዎችን እየተሰራ ነው። ወደ 99% ይሄን እንዳጠራን ነው ዘንድሮ ያየነው ማለት ነው። ይሄን በትክክል በግምገማ ይሄን ተጠያቂነትን ከሆነ እስከ ምክትል ስራ አስፈጻሚዎች ድረስ እርምጃ የተወሰደበት ጊዜ ማለት ልክ ዘንድሮ አመት ማለት ነው። So በአሁኑ ሰዓት በእኛ አካሄድ እነኚህ ችግሮች የአንድ አመት ብቻ አይደለም። ይሄ እንዴት ነው ወደ ግልጽነት ሊወጣ የቻለው? ይሄንንም አሁን አንተ የምትነግረኝም ይሄ management ኡ አመራሩ ራሱ ከ system ላይ እነዚህን አውጥቶ በየወሩ ምን ያህል ደንበኞች ናቸው ክፍያቸውን መክፈል የሚችሉት፣ invoice የምናደርጋቸው ቆጣሪ አንብበን ፍጆታቸውን እንዲከፍሉ invoice የምናደርጋቸው ወይንም ደረሰኝ የምናዘጋጅላቸው የደንበኞች ቁጥር አለ። የ bill ፍጆታ ደረሰኝም ተዘጋጅቶላቸው ደግሞ መጥቶ የማይገዙ ደንበኞች አሉ። በራሳቸው ምክንያት፣ በተለያየ ምክንያት እነዛም አለ። አሁን አፈጻጸማችንን ስንገመገም የመጣ ነው ከመስከረም ጀምሮ ከዚህ አንጻር ነው እና ከፍተኛ ባለፈው ጊዜ አሁን ወደ ዝቅተኛ ነበረ ይሄ አፈጻጸም ስንመለከት ማለት ነው። አሁን መስከረም ላይ ከነበረበት ጊዜ የበለጠ በአሁኑ ሰዓት በከፍተኛ ሁኔታ ማሻሻያ እንደተደረገ በመረጃም ጭምር ማረጋገጥ ይቻላል ማለት። ከጊዜ ወደ ጊዜ ይሄ ስራ እንዴት እየሄደ እንደሆነ፣ በደንበኞች ላይ በ bill ስራዎች ላይ ያሉት እነኚህ ችግሮች በምን አይነት አግባብ መፍትሄ እየሰጠናቸው እንደሆነ በደንብ ገምግመናል ማለት ነው። እንደ ተቋም በአንድ ላይ ቁጭ ብለን።
እስቲ በዛው እንደው አይተው ማለት ከመረጃዎት እንዲነግሩን፣ ለምሳሌ በሀገር አቀፍ ደረጃ ከ490 ሺህ በላይ inactive ደንበኞች አሏችሁ እንዳሉኝ በተለያየ ምክንያት በልማትም በተለያየ መንገድ የተነሱት፣ ነገር ግን ከ200 ሺህ በላይ የሚሆኑት ከ207 ሚሊዮን ብር እዳ እያለባቸው ነው። ይህንንም እዳ ሳይከፍሉ inactive ሆነው ቁጭ ያሉት። እና አሁን እንደው በዚህ ሂደታችሁ ውስጥ እንደነገሩኝ ሰኔ ወር ድረስ ያካሄዳችሁት የማጥራት ስራዎች አሉ ብለውናል። እና እዚህ ጋር ለምሳሌ የተመለሰ ብር ያስከፈላችሁት ወይም ተጠያቂ ያደረጋችሁት አካል አለ?
ቀደም ሲል አጠቃላይ የነበረው እንደ ተቋም ወደ 172,351 አካባቢ ነበረ እና በአሁኑ ሰዓት እነዚህን በሙሉ በማጥራት ወደ 18,639 ነው የሚቀረው።
እነዚህ ማለት inactive የሆኑት ናቸው።
አዎ፣ inactive አጥርቶ መረጃ ማለት ነው። በተለያየ መንገድ ምክንያት ደግሞ suspend የሚሆኑ ደንበኞች እንደነበሩ እነዛንም አጥርተናል። በየክልሉ አሁን ይሄን አጥርተን ጨርሰን የ inactive with balance በከፍተኛ ሁኔታ መስከረም ላይ አሁን የነበረው ወደ 173,766 ነው። በአሁኑ ሰዓት 1415 ብቻ ነው ያሉት።
በአሁኑ ሰዓት?
አዎ፣ አጣርተን ጨርሰን ማለት ነው ሰኔ ላይ።
ስለዚህ እዚህ ጋር እንደው በመሀል እንዲያብራሩልኝ የምፈልገው ለምሳሌ የዛሬ ወር ገደማ ነው ዋና ኦዲተር ልዩ ኦዲት የኢትዮጵያ ኤሌክትሪክ አገልግሎት ላይ ያደረግኩኝ ብሎ እነዚህን መረጃዎች ይፋ አድርጓል። ስለዚህ አሁን እርስዎ ከሚነግሩኝ መረጃ ጋር ይሄ ይጣረሳል። ዋና ኦዲተር በእናንተ ቢሮ ለወራቶች ቆይቶ ነው ይህንን ጥናት ያጠናውና የመረጃ መጣረስ እንዴት ሊፈጠር ቻለ? አሁን እርስዎ እንደሚሉኝ ከሆነ።
እንግዲህ እኛ አሁን እኔ በአጠቃላይ ያሉትን ትክክለኛው መረጃ ነው ከ system ላይ እኛ ስንሰራበት የነበረውን ነገር ነው የምናገረው። ምናልባት እነሱ ምን አይነት መረጃ እንደወሰዱ እርግጥ
ከተቋሙ ባገኘነው መረጃ መሰረት እያሉ ነው ሰነዳቸው ላይ ያለውና እኛም ከዛ አንጻር ነው።
እንግዲህ እኔ የያዝኩት በመስከረም ላይ የነበረው 173,766 ነው። በአሁኑ ሰዓት ግን 1415 ነው። ሁሉንም አጣርተናል።
Suspend የሆኑ customer ኦችም አሉ። ይሄ 99% ነው የተሰራው። Suspend system ላይ suspend የሆኑ ደንበኞች ደግሞ ወደ 18639 ነበረ። ማነው 49,549 ነበረ። በአሁኑ ሰዓት 18,639 ነው። ይሄን ማረጋገጥ ይቻላል። So ይሄ አጥርቶ ካለቀ በኋላ እነኚህ ደንበኞች ቅድም እንዳልኩ ወይ በመልሶ ግንባታ የፈረሱ ሊሆኑ ይችላሉ፣ ወይንም በተለያየ ምክንያት አገልግሎታቸው የተቋረጠ ሊሆን ይችላል። አገልግሎታቸው ደግሞ እየተሰጠ ካለ እነዚህ ደንበኞች active ሆነው ወደ system ውስጥ እንዲገቡና bill ኣቸው እንዲወጣ ነው እየተደረገ ያለው ማለት ነው።
ጥሩ። እስቲ አሁን እንግዲህ ቀደም ብለን ስናነሳ በተለይ ከደንበኞች የአገልግሎት ክፍያ አሰባሰብ ጋር ተያይዞ almost ግማሽ የሚጠጋ ደንበኞቻችሁ እየከፈሉ አይደለም በሚል አንስተናል። ከዚሁ ጎን ለጎን የዛሬ 2 ሳምንት አካባቢ የእናንተ ተቋም በተለይ በምክትል ዋና ስራ አስፈጻሚያቸው አማካኝነት አንድ መረጃ ይፋ ሆኗል። በቅርቡ የኢትዮጵያ ኤሌክትሪክ አገልግሎት የታሪፍ ጭማሪ ለማድረግ ጥናት እያካሄድኩ ነው ብሏል እና በአንድ በኩል በተለያዩ ምክንያቶች ገንዘብ አገልግሎት የተሰጠበት መሰብሰብ አልተቻለም እየተባለ በአንድ በኩል የታሪፍ ጭማሪስ ማካሄድ ሁለቱም የሚጋጭ ነገር አይደለም?